እነዚህን ራዕይ ተልእኮና ዓላማ ለማሳካት ጽሕፈት ቤቱ ምን ምን ተግባራትን ነው የሚያከናውነው የሚለውን በደንብ ነገም ስንወርድ ህብረተሰቡንም ማስተማር ያለብን ስለሆነ፣ ማሳወቅ ያለብን ስለሆነ፣ አንዴ እዚያ አንዴ እዚያ ሲዋክ የሚውልበት መንገድ ስላለ ምንድን ነው ፍትህ ጽሕፈት ቤት የሚሰራው የሚለውን በሁለቱ almost ሶስት የስራ ሂደት ናቸው። አሁን በሁለት የስራ ሂደት ነው ተከፍለው የሚገኙት። ስለዚህ በሁለቱ የስራ ሂደቶች የሚከናወኑ ተግባራትን አጠር አድርጌ ለማቅረብ ሞክራለሁ። እንግዲህ በፍትሐብሔር የስራ ሂደት ማለት ፍትሐብሔር የምንለው የመንግስትና የህዝብን ሀብትና ንብረት በከሳሽነት በተከሳሽነት ቆሞ የሚያስጠብቅ የስራ ሂደት ነው። በዚህ አንደኛ ለመንግስት አረጋውያን በተከሳሽና በከሳሽነት ክስ መልስ በማዘጋጀት ክስና መልስ በማዘጋጀት ቀርቦ ፍርድ ቤት የመከራከር ይከራከራል ማለት ነው። የተለያዩ የውል ረቂቆች ያዘጋጃል። የተዘጋጁ ውሎችንም ይመረምራል። ውሎች የተለያዩ በሰዎች በተቋማትና በሌሎቹ አካላት መካከል የሚፈጸሙ የተለያዩ የግንባታ የግዢ ውሎች አሉ። እነዚህም ረቂቅም ያዘጋጃል። ያለው በቀበሌ ደረጃ ነው ያለው። ከቀበሌው አስተዳደር ጀምሮ የመንግስት ተቋም ነው። ለመንግስት ተቋማትና የወረዳው ማህበረሰብ የንቃተ ህግ ትምህርት እና የህግ ድጋፍ አገልግሎት ይሰጣል። ዋስትና ውሎችን የመመዝገብ ስራ ይሰራል። የአደራ ውሎችን የመመዝገብ ስራ ይሰራል ወይም ማጽደቅ። የተጋቢዎች የሀብትና ንብረት አስተዳደር በተመለከተ ከጋብቻ በፊት የሚደረግ ምዝገባን ያረጋግጣል።
ዓመት በነገራችን ላይ በተለይ የቀበሌ አመራሩ፣ ፖሊስ ኦፊሰሩ፣ ሚሊሻው ተቀናጅቶ በመስራት በአብዛኛው ቀበሌ የተሻለ ነው። የተሻለ ለውጥም መጥቷል። በብዙ በበርካታ ስራዎች ማለት ነው። በተለይ የህዝብ ኮንፈረንስ በመፍጠር ከጎጥ እስከ ቀበሌ ድረስ በማነቃነቅ በ6 ወር ውስጥ ስንገመግመው ሁሉም ማህበረሰብ በተገኘበት የተሻለ ኮንፈረንስ እና የተሻለ የምክክር መድረክ በነበረበት ብዙሃኑ ቀበሌ ግማሽ የሚደርስ ዓመታዊ በዓልን በማክበር በዚያው ላይም ማህበረሰቡ የሚያስመሩ ወንጀሎችን በጋራ መነጋገር እንችለናል እና እንደ ሁሉም ቀበሌ እንደ በአብዛኛው ቀበሌ የነበረ አጠቃላይ ከህዝቡን አግኝቶ አወያይቶ ከቀበሌ እስከ ጎጥ ድረስ በጋራ ችግሮች የጋራ መፍትሄ እያስቀመጡ በመሄድ በኩል ያለው አጠቃላይ ቅንጅታዊ አሰራር የተሻለ ነበር። በ6 ወር ስንገመግመው እንደ ሶስቱ የጸጥታ አካላት። ከዚህም በተጨማሪ በተለይ አጠቃላይ ወንጀሎችን በመቀነስ ደረጃ ቢሆን ጥሩ ነው። በተለይ ከዚህ ቀደም እጅግ በጣም የሚያስመርር አሁንም 100% ያልቆመ እንስሳት ስርቆትን፣ በተለይ እንስሳት ስርቆትን እንደኛ ወረዳ የነበረው የማህበረሰቡ ራሱን የቻለ የባህል ችግር አለ። ከጠፋ ተደራድሮ ማስመለስ ነው፣ ገዝቶ ማምጣት ነው።
ተቋሙ በውስጡ የነበረውን ጎታች አሰራር በመቅረፍ ዘመናዊውን በማሳደግና የአገልግሎት ሰጪነት ስሜት ተላብሶ ፍትህ ፈላጊውን ህብረተሰብ የተሻችን በዋናነት ሁለቱ ሂደቶች ላይ ማለትም በፍትሐብሔር ዋና የስራ ሂደትና በወንጀል ዋና የስራ ሂደት የቀረቡትን የስራ እንቅስቃሴዎች ነው በሪፖርት የተካተቱት።